ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ አይጉደልባችሁ ላለው ዘውትር በመሪ ቃሌ መሰረት እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላነብላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ share፣ comment ማድረጋችሁን አትርሱ። የእናንተ like ማድረግ እኔን እጅግ በጣም ይጠቅመኛልና like ማድረጋችሁን አትርሱ። እንዲሁም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe፣ ሁል ጊዜ ደግሞ የምለቃቸውና አስተማሪ የሆኑት ግለ ታሪኬ እናንተ ዘንድ እንዲደርስ የደውል ምልክቷን እየተጫናችሁ ቤተሰብ ታድርጉኝ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የኔ መንገድ ምዕራፍ 4 ክፍል 9። ለነገሩማ ልጅ ነኝ። ምን አለ ከሚሴ እንደደረስኩ አስቀድሜ መልእክት ሰድጄላቸው ቢሆን ኖሮ። እዲያ ልፋ ቢለኝ እንጂ በማንና በምንስ ነው መልእክት የምልከው? ስልክ የለ ምን የለ። ደግሞስ እኔ ናፍቄ መጣሁ እንጂ እነሱ ይናፍቁኝ አይናፍቁኝ በምን አውቃለሁ? ላያቸው እንደምፈልግ ይፈልጉ አይፈልጉ ማን አወቀ? ወይኔ ማሊክ አብዱ፣ ይህን ሁሉ መንገድ ሳልመጣ እዛው አዲስ አበባ እያለሁ ነበር ማሰብ የነበረብኝ። ለስንተኛ ጊዜ ይሁን እንዲህ በዘፈቀደ እየተነሳው ችግር ውስጥ የምዘፈቀው? ውሃ የማያነሳ ሐሳብ ሳወጣና ሳወርድ የጽልመቱ በርኖስ ምድርን ሸፍኖ የነፍሳት ሲርሲርታ ወደ ጆሮዬ ሰርጎ ሲገባ ተሰማኝ። ከእንቅልፉ እንደባነነ ሰው ከሐሳቤ ተመንጭቄ ወጣው። የመጣው ይምጣ፣ አንዴ እንደሆነ መጥቻለሁ ስላስብ ራሴን አደፋፈርኩና ወደ ቤታችን በራፍ ተጠጋሁ። በሩ ገርበብ ብሎ ጭልጭል የምትል የኩራዝ ብርሃን ይታየኛል። በልጆቹ ጨዋታ ወደ ደመቀው የቤተሰቦቼ መኖሪያ ቤት ፈጠን ብዬ ገርበብ ያለውን በር በዝግታ አንኳኳሁት። ከውስጥ በምሰማው ድምፅ ቤተሰቦቼ ሁሉም እንዳሉ ማወቅ ችያለሁ። በዝግታ የቆረቆርኩት የበሩ ድምፅ አልተሰማቸውም መሰለኝ። ማን ነው ይግቡ ያለኝም አልነበረም። ገርበብ ያለውን በር በእጄ ገፋ አድርጌ ሙሉ በሙሉ ከፈትኩት። ሁሉንም ፊት ለፊቴ ተሰብስበው እየተጫወቱ አየኋቸው። እንድሪስና ሙሐመድ እንጀራ እናቴን ከመሃላቸው አድርገዋት ተቀምጠዋል። ትንሿ እህቴ ዛህራም ከእናቷ ጉያ ተወሽቃለች። ከኔ አይኖች ላይ እንባ ሊወርድ ሲታገለኝ፣ እነሱ ፊት ላይ ደግሞ የምን ዱብዳ መጣብን ድንጋጤ፣ ግራ መጋባት ተስሎባቸዋል። ተንደርድሬ ገብቼ ከእናቴ ጉያ ያለችውን ዛህራን ጥምጥም ብዬባት አገላብጬ እስማት ጀመር። ስሜ ስሜ ባልጠግባትም መልሼ ከእናቷ እቅፍ ውስጥ አስቀመጥኳትና ሙሐመድንና እንድሪስን አገላብጬ እስማቸው ቀጠልኩ። አባቴንና እንጀራ እናቴን በሁለት እጆቼ ብቻ ሰላምታ ሰጥቻቸው ከግራ መጋባት ስሜት ሳይወጡ ወደ አንዱ ጥግ ሄጄ ተቀመጥኩ። ዓመታትን የረዘሙ የሚመስሉ 5 ያህል ደቂቃዎች ካለፉ በኋላ "Abboo, mucaan kun eessa badee amma dhufe?" ስትል ድምጿን አሰማች። እንጀራ እናቴ የቤተሰቡን አባል በኦሮመኛ ቋንቋ ጠይቃ የቤቱን ዝምታ ሰበረችው። እንዴ ይሄ ልጅ የት ጠፍቶ ነው አሁን የመጣው ማለቷ ነበር ሲተረጎም። አባቴም እሷን ተከትሎ "Dhufte" አለ በጎርናና ድምፁ። መጣ ማለቱ ነበር። የእነሱን መጣ አልመጣ ወሬ ችላ ብዬ እህትና ወንድሞቼን በስስት አይኖቼ እያየሁ ናፍቆቴን እወጣ ጀመር። እውነቱን ለመናገር አባቴን ከምገልጸው በላይ ናፍቆኛል። ግን ለምን እንደሆነ እኔ እንጃ የናፍቆቴን ያህል እንደ እህት ወንድሞቼ ጭምቅ እቅፍ አድርጌ ልስመው አልቻልኩም። ለነገሩ ወላጅ አባቴና እንጀራ እናቴ ከውጭ ስገባ አቀባበላቸው ለናፍቆት መወጫ የሚጋብዝ አልነበረም። ሱቅ እንደተላከ ሕፃን ልጅ ዕቃ ገዝቶ ሲመጣ ጎሽ መጣ ብሎ እንደሚቀበሉት አይነት አቀባበል ነበር የተቀበሉ። ለዓመታት ከአጠገባቸው ያልነበረ፣ ጠፍቶ የትና በምን ሁኔታ ውስጥ አልፎ ዛሬ ላይ አለሁ ልላችሁ ናፍቄያችሁ ልፈልጋችሁ መጣው የሚል ናፋቂ ልጃቸውን መቀበል በሚገባቸው መልኩ አልነበረም የተቀበሉኝ። ምናልባትም ባልጠበቁትና ሰዓት ድንገት ዱብ ያልኩ እንግዳ ስለሆንኩ ይሆን?
ግን እነሱን በማየቴ ወደር የሌለው የደስታ ስሜት ውስጥ ዘልቄ ሰክሬያለሁ። ከ5 ዓመታት በፊት ከቤቴ ስጠፋ አራስ ቤት የነበረችው ዛህራ እንዲያድጋ በማየቴ ደስታዬ ወሰን አጥቷል። እሷን ሳይ የተሰማኝ የደስታ ስሜት በእኔ አቅም ለመግለጽ ፈታኝ ነበር። ስለያቸው ዛህራን ብቻ ነበር ስሚያት እንደ ቀልድ ከቤቴ ወጥቼ የቀረሁት። ይኸው ዛሬ ከ5 ዓመታት በኋላ በመጀመሪያ ከሁሉ አስቀድሜ ዛህራን ሳምኳት። እስኪ አንድ ጥያቄ ልጠይቃችሁ። በአንድ ወቅት አንድን ሰው ተዋወቃችሁ እንበልና መልካም የሚባል ጊዜ እናሳለፋችሁ። ድንገት ግን ይሄ ወዳጃችሁ እዚህ ቦታ ሄጃለሁ ሳይል ከዓይናችሁ ድንገት ተሰወረ። ይህን ሰው በማጣታችሁ ምን ይሰማችኋል? የጭንቀታችሁ ጥግስ እስከ ምን ይደርሳል? ማግኘት እንኳን እንደማትችሉ ብታውቁ ይገኛል ብላችሁ በምታስቡበት ቦታ ሁሉ አትፈልጉትም? ፈልጋችሁ አስሳችሁ ስታጡት ምን ገጥሞት ይሁን ብላችሁ አትጨነቁም? ከወራትም ይሁን ከዓመታት በኋላ ስትፈልጉት ያጣችሁትን ያን ወዳጃችሁን እናንተን ፍለጋ ቢመጣ ምን ይሰማችኋል? ይመስለኛል ትደነግጣላችሁ። በቅጽበትም ከድንጋጤያችሁ ትወጡና ደስታ የሚያደርጋችሁን አሳጥቷችሁ የናፍቆቷችሁን ያህል የሚመጥን ጊዜ እየተሳሳማችሁ እየተቃቀፋችሁ ፍቅራችሁንና ደስታችሁን ትለዋወጣላችሁ። ሌላው ጥያቄና መልስ ከዛ በኋላ የሚጠየቅና የሚመለስ ነው አይደል? አይደለም እንደ አብራክ ክፋይ ልጅ፣ ይሄም ይቅር እንደ ቤተሰብ ወይም እንደ ባዳ ከወደ ሌላ ቦታ ከርሞ ዘመዶቹን ለመጠየቅ እንደመጣ የመንደር ልጅ ያህል እንኳን የደስደስ የማይነበብበት ጨፍጋጋና ተቋጥሮ የማይፈታ የማይመስል ጨለማ ፊት ነበር ያየሁት። እንደ እንቆቆ መረው በተቀበሉኝ ቤተሰቦቼ አፍሬ ተሸማቀቅኩ፣ አምሬም አዘንኩ። አሁንም ይሁን ወደፊት ስለ እኔ ደንታ እንደማይሰጣቸውና ለእኔ ማሰብ እንደማይችሉ ውስጤ ሹክ ሲለኝ ተሰማኝ። አምረው እንደጠሉኝ አንቅሬ ልተፋቸው ወሰንኩ። የታናሽ እህቴን ዕድሜ እኩሌታ 5 ዓመታትን ስቃይና መከራ በሚፈራረቅብኝ አስቀያሚ የጎዳና ሕይወት ውስጥ አሳልፌ ዛሬ ቀን ወጣልኝ ብዬ ልጠይቃቸው መጣሁ። እንዲህ ተጠይፈውኝ ፊት የነሱኝ እዛው የጎዳና ሕይወት ውስጥ እንደ ዘቀጥኩና እንደ ቆሸሽኩ ቢያገኙኝ ኖሮ ከዚህ የከፋ ምን ያሳዩኝ ነበር? ከዚያ ስቃይና የመከራ ማጥ ውስጥ ስዳክር ከርሜ በመልካም ሰው ደጋግ እጆች ተደግፌ በሕይወት መቆየት ችዬ በጥቂቱ ተለውጬ ዘመድ አለኝ ብዬ ላያቸው ብመጣ እንደ ወላጅ ደስ ሲላቸው ማየት ተሳነኝ። በልቤ በገዘፈ የሐዘን አለቱ ብደፈጠጥ ደንታም የላቸው። የዛሬው ሌሊት እንደምንም ብሎ ይንጋልኝ እንጂ በማለዳዋ ጀንበር ብርሃን እንደማያዩኝ ሆነ እንደማላያቸው እዛው በተቀመጥኩበት ወሰንኩ። ቤቱን የከበበው የዝምታ ድባብ እንደ ቋጥኝ የከበደና ዘመናት ያህል የረዘመ የሚመስል ነበር። ለምን ጠፋህ የለ፣ የት ከርመህ መጣ የለ፣ ብቻ ዝም ጭጭ ብለን እንተያያለን። ጨለማ መሆኑና የመጓጓዣ ችግር ባያሳስበኝ ኖሮ በመጣሁበት ሰዓት እንደ ያኔው ቤታቸውን ለቅቄ ብን ብዬ ብጠፋ ደስታዬ ነበር። ባሳለፍኩት የጎዳና ሕይወት ያልወለዱኝ፣ እረ የምን መዋለድ፣ መዋለድ እኮ ቋንቋ ነው። በሩቅም በቅርቡ የማይዛመዱኝ ሰዎች እንኳን ፍቅር ሰጥተው ተንከባክበውኛል። እስክጠግብ አብልተውኝ እንዳልታረዝ አልብሰውኛል። ታዲያ ምን ነው የኔዎቹ ጨከኑብኝ? ግድ የለም፣ የዛሬውን ሌሊት ሁሉን ችዬ እዚሁ አድራለሁ። ከዚህ የባሱ ስንት ሌሊቶች በከንቱ ነግተውብኛል። መቻልን ላደለው በዕድሜ መስታወት ውስጥ ሁሉን ያያል። ይነጋል፣ ይመሻል፣ ይመሻል፣ ይነጋል። ወፍ ሲንጫጫ እኔ ከዚህ የለሁም። የዝምታ መርግ እንደተጫነን እራት ብላ ቁራሽ እንጀራ ላይ ለአመል ወጥ ጠብ አድርጋበት ከፊት ያቀረበችው። እንደ ነገሩ የቀረበልኝን ለኮፍ ለኮፍ አድርጌ ተውኩት። ከፍትፍቱ ፊቱ ይቀድማልና። በመሃል ተገላገል ሲለኝ የልጆቹ የመኝታ ሰዓት ደርሶ ሁሉም ለመተኛት ወደ መኝታ ስፍራቸው አመሩ። እኔን ማንም አረፍ በል ያለኝ አልነበረም። እዛው ቁጭ ባልኩበት ጭልጭል የምትለውን ኩራዝ በትንፋሻቸው ድርግም አድርገው አጥፍተው ከእንቅልፋቸው ተዛመዱ። ከዚህ በላይ መጠላት፣ ከዚህ በላይ መናቅ፣ ከዚህ በላይ እንደ ምናምንቴ መታየት ከየት መጣ? እረ ፈጣሪ ያክብራቸው። ልንተኛ ነው ውጣልን አለማለታቸው እነሱ ሆነው ነው። ለጥቂት ጊዜ በተቀመጥኩበት ሆኜ ምን መሆን እንዳለብኝ ሳብሰለስል ቆየሁና ከድካሜ በጥቂቱም ቢሆን መላቀቅ እንዳለብኝ ተረዳሁ። ሳላመነታ ወንድሞቼ ወዳረፉበት በሳር በተደለደለው መደብ ላይ ከእግራቸው ስር እንደ ለማዳ ውሻ ተጠፍጠፍ ብዬ ተኛሁ። እንቅልፍ ግን በዓይኔ አልዞረም። ሳወጣና ሳወርድ፣ ስገላበጥና ስወራጭ፣ በህልሜ ከጎዳና አዳሪ ላይ ስጎሳቆልና ስሳቀቅ ከመንደራችን አካባቢ ካለው መስጂድ የመጀመሪያውን የአዛን ድምፅ ሰማሁ። የማይነጋ ሌት የማይመሽም ቀን የለም። እነሆ ሊነጋ ነው። የተወሰነ ጊዜ ቆይቶ ደግሞ ሁለተኛው አዛን ይሰማል። ያኔ እኔም ይህን ቤት ለቅቄ እወጣለሁ። ሼሁም ሁለተኛውን አዛን ሲሉ ከተኛሁበት ተነሳው። ኪሴ ውስጥ የነበረኝን ገንዘብ በጠቅላላው ቤሳቤስቲን ሳላስቀር አወጣሁና አባቴ ልብሶቹን ወደሚያስቀምጥበት የእንጨት ሳጥኑ ጋር ሄጄ ከሳጥኑ ላይ አስቀመጥኩለት። ሁሉም ቤተሰቦቼ ተኝተዋል። ሁለተኛው አዛን ሲባል እንኳን አልነቁም። ምንም አይነት ኮሽታ ሳላሰማ የቤቱን በር በቀስታ ከፍቼ ወጣሁ። በሩን እንደነበረ መልሼ ዘጋሁትና ላልመለስ ሲቃ እየተናነቀኝ መሄድ ጀመርኩ። የውጩ ጨለማና ቅዝቃዜ በጣም ያስፈራል። እንደ እውነቱ ጨለማም ሆነ ብርድ ለእኔ እንግዳዬ አይደሉም። በትውልድ አገሬ የገጠመኝ የዛሬው ጨለማና ብርድ ግን የተለየ ነው ይመስለኛል። ገጠር ስለሆነ ማብራት ስለሌለ ይሆናል ጨለማውን አስፈሪ ያደረገብኝ። ዓይን ቢጠነቀል የማያሳይ በሚመስለው ጨለማ ምን ያህል መጓዝ እችላለሁ? መንገዱን ላለመሳቴ በምን እርግጠኛ እሆናለሁ? መስጂዱ ከቤተሰቦቼ ቤት አጠገብ ነው የሚገኘው። ጨለማው በብርሃን ተለውጦ ወገግ እስከሚል ድረስ ለምን እዛ አልቆይም ስል አስቤ ወደዛው አመራው። የሶላት ሰዓት ስለደረሰ የመንደሩ ምዕመናን ወደ መስጂዱ እያመሩ ነበር። ከኔ ቤተሰብ ግን አንድም የመጣ ሰው አልነበረም። እኔም ወደ ውስጥ ገብቼ አንዱን ጥጋት በመያዝ ቁጢጥ ብዬ የሚገባውን ምዕመን በአይነ ቁራኛ እከታተል ጀመር። የሶላቱም ክፍለ ጊዜ አልቆ ሰማይ ወገግ ሲል ማንም ሳያይ ሳያስተውለኝ ከመስጂዱ ወጣሁ። የመንደራችን ሰዎች ሁሌም ቢሆን በጠዋት ነው ወደ ስራ ገበታቸው የሚያመሩት። ለነገሩ የእስልምና እምነት ተከታይ በመሆናችን የሱቢህ ሶላት ከተሰገደ በኋላ ለመኝታ የሚጓጓ የገጠር አርሶ አደር የለም ብል ማጋነን አይደለም። ወደ ቤቱ ሲመለስ ነገር ለመቀማመስና የስራ ዕቃዎቹን ለመውሰድ እንጂ ተኝቶ ለማርፈድ አይደለም። ማንም ሰው እንዲያየኝም ሆነ እንዳያገኘኝ ስለፈለግኩ የመሄድ አጋጣሚውን መጠቀሙ ግድ ይለኛል። እነሱ ከመስጊድ ወደ ቤት ተመልሰው ቁርስ ቀማምሰው እስኪወጡ እኔ ብዙ ርቀት መጓዝ እችላለሁ። በተቻለኝ መጠን ፍጥነቱን ጨምሬ እያዘገምኩ ነው። ደግነቱ በምሄድበት የሚታየኝ ምንም አይነት የሰው ፍጡር የለም። ቀጥ ብዬ ማታ በመጣሁበት ሰፊውን የመኪና መንገድ ይዤ ከሚሴ ለመድረስ እገሰግስ ጀመር። እንዴት አያችሁት ውድ የዩቲዩብ ቻናሌ ቤተሰቦች? እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ከወደዳችሁልኝ like፣ share፣ comment በማድረግ አበረታቱኝ። ለሰው ልጅ ትልቁ ስጦታ ጊዜና ጆሮ ነውና ይህንን ጊዜያችሁን ስላልነፈጋችሁኝ፣ አብራችሁኝ ስለቆያችሁ፣ ከታሪኬ ብዙ ነገሮችን መማር እንድትችሉ ወይም ስለቻላችሁ እኔም ደስ ብሎኛል። ከልብ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።